ፊልሞች በቅደም ተከተል የተሰሩ ናቸው። ቅደም ተከተሎች ከትዕይንቶች የተሰሩ ናቸው እና ትዕይንቶች በቀረጻ የተገኙ ናቸው።
That's a kill.
በቀደሙት ክፍሎች የካሜራ movement፣ የ editing ቴክኒኮች እና composition ተመልክተናል። ዛሬ ከተለያዩ የብርሃን አይነቶችና የብርሃን ጥራቶች እስከ አስፈላጊ የብርሃን ቃላትና መሳሪያዎች በማብራት ላይ አተኩረን እንመለከታለን።
And then there was light.
ይህ በ Shot List ምዕራፍ ክፍል 12 ነው። Cinematic lighting ክፍል 1። ሰላም እንደምናችሁ፣ እኔ ሰለሞን ደመቀ ነኝ። ይህ ደግሞ በዓለም ላይ ካሉ ትልልቅ ፊልም ሰሪዎች እውቀቶችን አምጥተን የምንማማርበት ክሎዝአፕ የዩቲዩብ እና የቴሌግራም ቻናል ነው። እንዲሁም ፌስቡክ ላይ፣ ቲክቶክም ላይ እገኛለሁ። ስለዚህ በቀላሉ subscribe በማድረግ የክሎዝአፕ ቤተሰብ መሆን ትችላላችሁ። Like፣ share ስታደርጉ ደግሞ ስለ ፊልም ማወቅ ለሚፈልጉ ሰዎች ይሄ ቻናል ይዳረሳል።
Let there be light. Ah, my eyes!
መብራት ከፊልም ስራ አስፈላጊ ነገሮች አንዱ ነው። የመብራት ብርሃን ምስል ማሳየት ብቻ ሳይሆን በእይታ ታሪክ ውስጥ ትልቅ ሚና ይጫወታል። ማብራት የትዕይንታችሁን ስሜት ለመወሰን ይረዳል። ስለ ገጸ ባህሪ ግንዛቤዎችን ይሰጣል። የተመልካቾችን አይን ይመራል። በዝግጅት ላይ እነዚህ ውሳኔዎች የሚከናወኑት በዋነኝነት በ photograph director ነው። በሰራተኞቹ ላይ የፊት መብራት electrical ባለሙያ በሆነው gaffer። የመብራት እቅድ በ DP ከተወሰነ በኋላ gaffer አስፈላጊውን መብራቶችና መሳሪያዎች በማግኘትና ቅንጅቶችን በመቆጣጠር ያስፈጽማል። በዚህ ቪዲዮ ክፍል 1 የመብራት መሰረታዊ መርሆችን እንሸፍናለን። በክፍል 2 ርዕሰ ጉዳዮችና አካባቢያቸውን እንዴት ማብራት እንደሚቻል እንመረምራለን። መብራቶችን ማዘጋጀት ከመጀመራችን በፊት በብርሃን ወደ ውስጥ የሚመጣውን የተለያዩ ቅርጾች መረዳት አስፈላጊ ነው። ሁሉም ብርሃኖች በሁለት ምድቦች ሊከፈሉ ይችላሉ፦ natural ተፈጥሯዊ እና ተፈጥሯዊ ያልሆነ artificial። የተፈጥሮ ብርሃን እንደ ፀሐይ፣ የጨረቃ ብርሃን እና የእሳት ብርሃንን በተፈጥሮ የሚከሰት ማንኛውም ብርሃን ነው። ሰው ሰራሽ ብርሃን በኤሌክትሪክ የሚሰራ ሰው ሰራሽ ብርሃን የሆነ የትኛውም ነገር ነው። ከዚያ ወደ ተጨማሪ ምደባዎች እንግባ። Ambient light ወይም የድባብ መብራት የሚያመለክተው ሰራተኞቹ ያላመጡትን ቦታው ላይ ያሉትን ማንኛውንም መብራቶች ነው። ይህ የመንገድ መብራቶች፣ የ neon ምልክቶች ወይም ጨረቃን ይጨምራል። Practical lighting ወይም ተግባራዊ መብራት በ frame ውስጥ የሚታየውን ማንኛውንም በ gaffer የተቀመጠ የብርሃን ምንጭ መሆኑን ያመለክታል። Motivated light ወይም ተነሳሽነት ያለው መብራት ማለት በአንድ ቦታ ላይ ላለው ብርሃናዊ አመክንዮአዊ ወይም ምክንያታዊ ማረጋገጫ ማቅረብ ማለት ነው። ብዙውን ጊዜ practical light ወይም ተግባራዊ መብራቶች ብርሃኑን ለማጽደቅ ወይም ለማነሳሳት ብቻ ይቀመጣሉ። ከብርሃን ጋር ለመስራት cinematographer ባለሙያዎች ባህሪያቱን መረዳት አለባቸው። ለምሳሌ አንድ ሰው ብርሃንን እንዴት ይለካል? Lumens ምን ያህል ብርሃን እንደሚያመነጭ የሚለካ ነው። Lux ወይም foot candles ያ ብርሃን ምን ያህል በርዕሰ ጉዳዩ ላይ እንደደረሰ ይለካል። አለበለዚያም incidental light ድንገተኛ ብርሃን በመባል ይታወቃል። Reflected light ወይም አንጸባራቂ ብርሃን ወደ ካሜራ የሚደርሰው የብርሃን መጠን ነው። የብርሃን መጠን በሁለቱም ከምንጩ ካለው ጥንካሬና ከጉዳዩ ጋር ባለው አቀማመጥ ላይ የተመሰረተ ነው። ብርሃን ከምንጩ እንደወጣ ኃይሉን ማጣት ይጀምራል። ይሄ light fall off ወይም የብርሃን ውድቀት ይባላል። እና ለዚህ ኪሳራ መለያን መተንበይ የምንችለው inverse square law ወይም የተገላቢጦሽ ካሬ ህግ ተብሎ በሚጠራው ቀመር ነው። Intensity of light ወይም የብርሃን ጥንካሬ intensity of light 1 over distance square ጋር እኩል ነው። በመሰረቱ ይሄ ማለት ከምንጩ ርቀቱ በእጥፍ በጨመረ ቁጥር ብርሃኑ 75% ይቀንሳል ማለት ነው። የ cinematographer ባለሙያዎች የሚለኩት ሌላው የብርሃን ገጽታ ኬልቪን በሚባል thermodynamics ክፍሎች የሚለካ color temperature ወይም የቀለም ሙቀት ነው። Daylight የቀን ብርሃን። Daylight በ5600 ኬልቪን አካባቢ ካሉት ከአብዛኞቹ ሰው ሰራሽ መብራቶች ሰማያዊ ነው። የቀን ብርሃን ተመሳሳይ የሙቀት መጠን ባላቸው ሰው ሰራሽ የብርሃን ምንጮች መስራት ይችላል። የ tungsten light ኦች ወደ 3200 ኬልቪን የቀለም ሙቀት ያለው የተለመደ ሰው ሰራሽ ምንጭ ቢሆንም ይህ እንደ ምንጭ ሊለያይ ይችላል። እነዚህን ሁለት የብርሃን ምንጮች ማደባለቅ ወደ ቀረጻችሁ የተለያዩ ቀለሞችን ሊጨምር ይችላል። ከታንግስተን መብራቶች ብርቱካናማና የቀን ብርሃን ሰማያዊን በመጨመር ሌላ ስሜት መፍጠር ይቻላል። ስለ color temperature የበለጠ የሚያብራራ ከዚህ ቀደም የሰራሁትን ቪዲዮ ወደ ቻናሌ ገብታችሁ መመልከት ትችላላችሁ። Link description ላይ አስቀምጫለሁ። አንዴ የብርሃን ምንጫችሁን ከተረዳችሁ አንዳንድ መሰረታዊ ጽንሰ ሀሳቦችና ቃላትን ማወቅ ያስፈልጋል። ለማያውቁት የ cinematographer ባለሙያዎች ስለ መብራት ሲናገሩ መስማት እንግዳ ቋንቋ ሊመስል ይችላል። በስራ ላይ በብዛት ጥቅም ላይ የዋሉትን አንዳንድ ቃላት እንመለከታለን። Exposure ወይም ተጋላጭነት ወደ sensor አሊያም የፊልም ክምችት ላይ የሚደርስ የብርሃን መጠን ነው። Exposure ን የሚወስኑት aperture፣ shutter speed እና ISO ናቸው። Aperture ምን ያህል ብርሃን ወደ ሌንስ ውስጥ እንደሚገባ የሚወስንና የተለያዩ መጠኖች በ f stop የሚለካ የሚስተካከል ዘዴ ነው። ይህን ጨምሮ ሌሎቹንም በሌላ ቪዲዮ ለየብቻ በስፋት እንመለከታቸዋለን። እያንዳንዱ f stop ወይም የብርሃን መጠን በእጥፍ ይጨምራል ወይም በግማሽ ይቀንሳል። T stops በሲኒማ ሌንሶች ውስጥ ምን ያህል ብርሃን በትክክል እንደሚነካ በትክክል ለመለካት ሌላው የተለመደ መቸት ነው። ሁሉም cinematography በብርሃንና በጥላ መካከል ያለው ሚዛን ነው እና ይሄ ግንኙነት ከሚገለጽባቸው መንገዶች አንዱ contrast ratio ይባላል። ይሄ በምስል ሁለት ቦታዎች ላይ በብርሃንና በጥላ መካከል ያለውን ልዩነት እንዴት እንደምንለካ አጭር ማሳያ ነው። ብዙውን ጊዜ በአንድ ርዕሰ ጉዳይ ፊት በሁለት ጎኖች መካከል ወይም በርዕሰ ጉዳይና በጀርባ መካከል ይቀርባል። High key light ወይም ባለከፍተኛ ቁልፍ መብራት እና low contrast ratio ወይም ዝቅተኛ ንጽጽር ratio ን የሚገልጽ ቃል ሲሆን ከበስተጀርባ ጉዳዩ በትንሹ ንጽጽር በኩል መብራት ሲቀርብ ነው። Low key light በሌላ በኩል high contrast ratio ይጠቀማል። በብርሃንና ጥላ መካከል ያለው ልዩነት በከፍተኛ ንጽጽር ወቅት በጣም ትልቅ ነው። ሁለቱም high እና low key light ኦች ልዩ ስሜቶችና ከባቢ አየርን ለማነሳሳት በተለያዩ ዘውጎች ውስጥ ጥቅም ላይ ይውላሉ። በአጠቃላይ high key light ለደማቅ ደስተኛ ትዕይንቶች ያገለግላል። Low key light ብዙውን ጊዜ ጨለማ ድራማ ትዕይንቶችን ለማቅረብ ጥቅም ላይ ይውላል።
You're sheltering enemies of the state, are you not?
Chiaroscuro high contrast ratio ያለው low key light አይነት ነው። ይህ የንዑስ ዘውግ ሚስጥራዊና አደገኛ ባህሪያትን ለማሳደግ በ film noir ውስጥ በብዛት ይታያል። Cinematographer ከ hard light ወይም ጠንካራ light እና soft light አሊያም በአማርኛው ለስላሳ ብርሃን መካከል መምረጥ አለበት። Hard light ይበልጥ አስገራሚ ወይም ኃይለኛ በሆኑ ትዕይንቶች ውስጥ በተሻለ ሁኔታ የሚሰራ፣ ጥርት ያሉ ጥላዎችን የሚፈጥር የበለጠ አቅጣጫዊ ብርሃን ነው። Soft light የበለጠ የተበታተነና ብዙም ያልተገለጹ ወይም በደንብ የማይታዩ ጥላዎችን ይፈጥራል። ይህ አይነቱ መብራት ብዙውን ጊዜ ለደስታ ወይም ለፍቅር ትዕይንቶች ያገለግላል። አንዳንድ ምርጥ በተፈጥሮ የተገኙ soft light ኦች የሚመጡት በ magic hour ወይም በ golden hour ነው። ይሄ በቀን ሁለት ጊዜ ፀሐይ ከመጥለቋ በፊትና ሁለተኛው ልክ ፀሐይ እንደወጣች። ከፀሐይ መውጣት በኋላ የፀሐይ ብርሃን ትንሽ harsh እና የበለጠ ቀለም ያለው ነው። ከካሜራ ጋር በተያያዘ የመብራት አጠቃቀም ግምት ውስጥ መግባት ይኖርበታል። Damp side ወይም broad side ተብሎ የሚጠራው የአንድ ርዕሰ ጉዳይ ጎን እያበራ ነው። ወደ ካሜራው የሚቀርበው ብዙ ጊዜ ለርዕሰ ጉዳይ ይበልጥ የሚቀርብ ስሜት ይፈጥራል። Smart side ተብሎ የሚጠራው ወይም ደግሞ short side የሚባለው ካሜራው የማይመለከተውን የርዕሰ ጉዳዩን ቦታ ማብራትን ያሳያል። Lens flares ወይም የሌንስ ብልጭታዎች የሚፈጠሩት ብርሃን ሌንሱን ሲመታ ነው። እንደ ሌንሱ አይነት የሚለያዩ ቅርጾችና ቀለሞችን ወደ ካሜራ ያስገባል። እኔ በጥሬው የምወደው ይህን ውበት ብቻ ነው።
He literally is aesthetic thing that I like, which I absolutely guilty of overusing and realizing it can be insanely But I do love the look of it, and it's just incredible look for some moments feel appropriate.
ይህን ከመጠን በላይ በመጠቀሜ ጥፋተኛ ነኝ እና እሱ በጣም ትኩረትን የሚከፋፍል መሆኑን ተረድቻለሁ፣ ግን የእሱን ገጽታ እወደዋለሁ። Bokeh ከትኩረት ውጭ የሆኑ ንጥረ ነገሮችን በቀረጻ ውስጥ ያስገባል። እነሱ ብዙ ጊዜ በምስሉ ላይ የፍቅር ወይም የስዕል ሻካራነትን የሚጨምሩ የብርሃን ነጥቦች ናቸው። Gear እነዚህን ቁልፍ ቃላትና ጽንሰ ሀሳቦች ከተመለከትን gear ኦችን እንይ።
Yes, real fine, expensive gear you've brought out.
Professional የፊልም ቡድን ብዙውን ጊዜ ሰፊ የተለያዩ የመብራት መሳሪያዎች አሉት። ነገር ግን በማንኛውም ስብስብ ላይ ሊታዩ የሚችሉ አንዳንድ gear ኦችን እናንሳ። መብራቶች ራሳቸው በተለያዩ ቅርጾች ይመጣሉ። ኃይለኛና ሞቃት color temperature ወይም የቀለም ሙቀት ያላቸው እንደ tungsten light ኦች። Daylight ብዙውን ጊዜ በ HMI መብራቶች የበለጠ ጥንካሬ ያላቸው ነገር ግን ቀዝቃዛ ሙቀትም እንዲሁ የሚሰጡ ናቸው። ለስላሳ ቀዝቃዛ ብርሃን የሚያቀርቡ የ fluorescent light ኦችም አሉ። ለተለያዩ ሙቀቶች የሚስተካከሉ የመብራት ባንኮች የሆኑት Kino Flos ም አሉ።
እና በቀለምና ጥንካሬ ላይ ከፍተኛ መጠን ያለው ቁጥር የሚሰጥ የ LED light ኦችም አሉ። የብርሃን ቀለምን የበለጠ ለመቆጣጠር gaffer ኦች ብዙ ጊዜ ጄልን ይጠቀማሉ። የተለያየ ቀለም ያላቸው ቀጭን የፕላስቲክ ወረቀቶች ናቸው። ከብርሃን ቀለም ሙቀት ጄል ጋር በኮንሰርት ጥቅም ላይ የሚውለው cinematographer ባለሙያዎች የሚፈልጓቸው ቀለሞች እንዲያገኙ ያግዛል። Light meter የብርሃን መለኪያ በአንድ ርዕሰ ጉዳይ ላይ የሚደርሰውን የብርሃን መጠን ለመለካት ጥቅም ላይ ይውላል። ከዚያም በካሜራው ላይ ያለውን exposure setting ያሳውቃል። አንዳንድ ሞዴሎች የምስሉን ትክክለኛ exposure ለማወቅ የሚያስችል የቦታ መለኪያን ያካትታሉ። ብዙ ካሜሮች ራሳቸው ወደ ሌንስ የሚደርሰውን አንጸባራቂ ብርሃን ለመለካት የተለያዩ ሁኔታዎች አሏቸው። የ light ratio ን የሚለኩባቸው ሌሎች መንገዶች wave frame፣ histogram ኦች እና ወደፊት በሌላ ቪዲዮ የምንሸፍናቸው ናቸው። Diffusion በቦታው ላይ soft light ን የመጠቀም ምርጫን ካደረጋችሁ በኋላ አስፈላጊውን diffusion ለመፍጠር ብዙ መንገዶች አሉ። Diffusion ወይም ስርጭት በከፊል ብርሃንን የሚያስተላልፍ ቁሳቁስ በብርሃን ምንጭና በጉዳዩ መካከል ሲቀመጥ ነው። ይሄ ብርሃኑን ለስላሳ ያደርጋል። እሱን ለመስራት ጥቂት ዘዴዎች አሉ። Soft box በብርሃን ፊት ለፊት የተቀመጡ ግልጽ የሆኑ ጨርቆችን ይጠቀማል። Diffusion paper ተመሳሳይ ውጤት ሊያመጣ ይችላል። Silks ብዙ ጊዜ ለትላልቅ ምንጮች ጥቅም ላይ ይውላል። እርግጥ ነው እንደ ደመና፣ ጭጋግ፣ አቧራ ወይም ጭስ ያሉ የተፈጥሮ አስተላላፊዎች አሉ። Bouncing light ን በማወዛወዝ ብርሃንን በመምራት ስርጭትን ይፈጥራል። Reflector አንጸባራቂዎች የተለያዩ ቀለሞችና ሻካራዎች አሏቸው። እያንዳንዳቸው ልዩ አይነት diffusion ስርጭትን ያመጣሉ። Bed boards ብርሃንን በኩል ከሚወጣው የ foam core ቁራጭ በተለየ መልኩ የሚበትኑ styrofoam ሰሌዳዎችም አሉ። የብርሃን ጥንካሬ ለመቀነስ ሌላኛው መንገድ ጥቅጥቅ ያሉ ጄሎች ናቸው። እነዚህ ከብርሃን ጋር ሊጣበቁ ወይም የፀሐይ ብርሃንን ለመቀነስ በመስኮት ላይ ሊቀመጡ ይችላሉ። Flags ያልተፈለገ ብርሃንን የሚቀርጹና የሚከለክሉ ናቸው። Barn doors በ light ኡ ላይ የሚቀመጡ ወይም የሚገኙ ሲሆኑ ተመሳሳይ የሆነ ብርሃንን የመከለል ስራን ይሰራሉ። Crates በቀጥታ ብርሃንን ያበራል እና ወደማይፈለጉ ቦታዎች እንዳይሄዱ ለመከላከል ይረዳሉ። Cookies ሻካራነትን ወደ ብርሃን ይጨምራል። Cucoloris ለሚለው ቃል አጭር መጠሪያው cookies ነው። በብርሃን ፊት ለፊት ሲቀመጡ ደስ የማይሉ ቅርጾችን እንዲፈጥሩ የተቆራረጡ ሰሌዳዎች ናቸው። መብራቶችን መትከል በብርሃን ማቆሚያዎች ወይም በ C stand ሊሰራ ይችላል። ይህም diffusion flag እና reflector ኦችንም ለማዘጋጀት ጠቃሚ ነው። ብታምኑም ባታምኑም በሲኒማ መብራት ላይ ያለውን ገጽ በትንሹ ነው የተመለከትነው። ብዙ ቃላቶች፣ gear ኦች እና ጽንሰ ሀሳቦች በየዕለቱ እየወጡ ነው።
This is only the beginning.
በሚቀጥለው ክፍል የተማርነውን ሁሉም በእውነተኛ ህይወት ብርሃን ሁኔታዎች ላይ አንድ ርዕሰ ጉዳይ እንዴት ማብራት እንዳለብንና እንዴት ከበስተጀርባ ማብራት እንዳለብን እናያለን። ዛሬ እየሰሩ ካሉ ምርጥ cinematographer ኦች በተጨባጭ light setup ኦችን እንመለከታለን። ለዛሬ ይኸው ነው። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ሁኑ። አመሰግናለሁ።